ያላ
ገብቶኛል።
አላህ አንድ ነው ማለት የአላህ ማንነት ምንነቱ አምላክ ነው። ደጃል ደግሞ ምንነቱ ሰው ነው። Ontologically ይለያያሉ።
ገባኝ። አላህን አምላክ ነው ያለ ማን ነው? አላህ በቃሉ አምላክ ነኝ ብሏል እንዴ?
አዎ፣ ሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ እኔ አላህ ነኝ ከኔ በቀር ሌላ አምላክ የለም ብሏል። አላህ
ማን ለማን ተናገረው?
እኔ በቁርአን ላይ እኮ ነው የተናገረው። በቁርአን ላይ አላህ
ማን ለማን?
ማን ለማን ማለት?
ንግግሩን ማን ለማን ሰጠ ይሄን ቃል?
ይሄንን ለረሱል ሰለላሁ ዐለይሂ ወሰለም ነው የሚያናገራቸው በጅብሪል አማካኝነት።
አዎ፣ አሁን ያልኩ ምንድነው፣ በጅብሪል አማካኝነት ሳይሆን ራሱ አምላክ ነኝ ካለ ይናገር እንስማ። ተናግሯል።
አንድ ነብይ ነብይ ለመሆን ከመላክ ውጪ መናገር መስፈርት ነው እንዴ?
የመልእክቱ ባለቤት ድምፁ ተሰምቶ ያውቃል ወይ? በህይወት መኖር
ያውቃል። አዎ፣ ረሱል ሰለላሁ ዐለይሂ ወሰለምን፣ አዎ፣ ረሱል ሰለላሁ ዐለይሂ ወሰለምን ሌሊተል ኢስራ ወል ሚዕራጅ አናግሯቸው። አሁን ጥያቄ ምንድን ነው? መጀመሪያ ቆይ አንዴ የራማው መምህር እንደ መምህርነቶ ረጋ ይበሉና ያናግሩኝ። ምንድን ነው የጠየቁት ጥያቄ? አላህ ቆይ አንዴ እኔ አምላክ ነኝ ያለበት ጥቅስ አለ ወይ ነው ያሉት። ሁለት ጥቅሶችን እናውጣና እናያለን። ቆይ አንዴ ጠይቀዋል። ለጥያቄዎት መልስ መስጠት አለብን፣ ሰውም እንዲማርበት። ሱረቱ ጣሃ ምዕራፍ 20 ቁጥር 14 እና ሱረቱ አንቢያ ምዕራፍ 21 ቁጥር 25 ላይ ኢምራን አውጣው።
ማን ለማን ተናገረው? ወይድ ማን ለማን?
ቆይ አንዴ ተረጋጉና አምላክ ነኝ ያለበት ነው። ማን እሱ ሁለተኛ ጥያቄ ነው።
ራሱ አላህ
እኮ አዎ፣ ቆይ አላህ የተናገረበትን አምጣ ብለዋል። በምን አይነት መልኩ? እኔ አሁን እርሶን እያናገርኩ ያለሁት በቲክቶክ ነው። ስለዚህ አሁን እኔ እየተናገርኩ አይደለም አይባልም። ቆይ አንዴ አንዴ ስሜታዊ የሆኑ እንዴ ምን ሆነው ነው መምህር? አይ ቆይ ተረጋጉ፣ ተረጋጉ፣ እንደማመጥ። ቆይ አንዴ አንብበው ኢምራንዬ። መረጋጋት ካልቻሉ ትንሽ ይቸገራሉ ከሰው ጋር ለመግባባት። የተግባቦት ጋሬጣ ይሆናል። Communication barrier ይባላል እሱ። እሺ እስቲ ምን ይላል እዚህ ጋር አንብቡት። ምን ይላል?
እኔ አላህ ያለ እኔ አምላክ የለምና ተገዛ።
ምን ይላል? አንብቡት።
ማን የተናገረው?
አላህ ነው የሚናገረው። እኔ አላህ ነኝ ያለ የሚናገረው አላህ ነው።
ለማን
እኮ ለማን እንደሆነ ነግሮታለሁ። ለማን? ለረሱል ሰለላሁ ዐለይሂ ወሰለም ነው የሚናገረው።
እንዴ?
አላህ ነው የሚናገረው። አሁን እኔ አምላክ ነኝ ያለበት ቆይ ለማን እንደተናገረ ያሳዩታለሁ። ቆይ አንዴ አንዴ ይረጋጉ አባቴ። አባቴ መረጋጋት ካልቻሉ ታች ላወርዶት ነው። ተረጋግተው ማውራት ካልቻሉ እንግዲህ እንደዛ ካሰቡት ጥሩ ነው። እሺ በቃ ታች ውረዱ።
አላህና
ታች አውሩ፣ በቃ ታች ውረዱ። መረጋጋት አልቻሉም አባቴ።
አላህና
ትልቅ ሰው ኖት በጣም። ኧረ እንትን እንደ ሕፃን ልጅ አናውራ፣ እንደበሰለ ሰው እናውራ አባቴ። እሺ ስለዚህ ሱረቱ አንቢያ ምዕራፍ 21 ቁጥር 5 ላይ ከአሁን በኋላ እንደዚህ አይነት ነገር ከተጠቀሙ ታች ይወርዳሉ ማለት ነው። ካልበሰለ ሰው ጋር ማውራት 21 21 25 ላይ ያወጣላችሁ።
መልስ የለም። አውጣ፣ ቀጥል።
21 25።
አውጣ።
ከአንተ በፊት አለ እነሆ ከኔ ሌላ አምላክ የለምና አምልኩኝ ወይም ተገዙኝ በማለት ወደ እርሱ የምናወርድለት ቢሆን እንጂ ከመልእክተኛም አንድንም አላክንም አለ።
ለማን ተናገረ?
አላክንም እያለ የሚያወራው አላህ ነው። አላህ ነው። ለማን ነው? ከአንተ በፊት አንተ የሚለው ረሱል ሰለላሁ ዐለይሂ ወሰለም ነው። ይኸው።
መሐመድና አላህ በቁርአን አውርተዋል?
አዎ አውርተዋል።
ኧረ በኢየሱስ ክርስቶስ።
አዎ እኮ ተረጋጉና አሁንም እንትን በሉ ላሳዩት አላህ እንዴት እንደሚናገር የአላህን አነጋገር። አይ ኧረ ተረጋጉ፣ እንደ ሕፃን አይሆኑ አባቴ። በጣም ታግሰን ነው የምናዳምጠው። ምክንያቱም 1500 ሰው እያዳመጠ ስለሆነ እንደበሰለ ሰው ይሄ መሳቅ ምናምን ማላገጥ ላግጣ ምናምን እንትን አይበሉ። መምህር ኖት እርሶ መምህር ኖት።
ማንንም
በዛ ላይ ደግሞ እየተቀዳ ነው። ስለዚህ በተቻለ አቅም ማለት ቆይ ሱረቱል ሹራ ምዕራፍ 42 ቁጥር 51 ላይ ያውጣለት።
ተናግሮ ያውቅ።
አላህ እንዴት እንደሚናገር መጀመሪያ ስላልተረዱት ነው ያላህን አነጋገር ማለት ነው። አውጣለት ይምራል።
እሺ ወፍ ቲ
ተረጋጉ። ካለዛ ካሁን በኋላ አወርዶታለሁ። የምር እንደ ትልቅ ሰው ትልቅ ሰው ስለሆኑ ብቻ ነው እንትን አንደኛ መምህር ስለሆኑ፣ ሁለተኛ ነገር ደግሞ ትልቅ ሰው ስለሆኑ እያከበርኩት ነው።
ግድ የለም ቀጥል።
እሺ እስቲ አንብበው ኢምራንዬ።
እሺ፣ ለሰውም አላህ በራእይ ወይም በግርዶዲያ ወይም መልእክተኛን መልአክን የሚልክና በፍቃዱ የሚሻውን ነገር የሚያወርድለት ቢሆን እንጂ በገሃድ ሊያናግረው ተገቢ አይደለም። እርሱ የበላይ ጥበበኛ ነውና ይላል።
ስለዚህ አዎ። ስለዚህ አላህ ሲገለጥ ቆይ ሰው የተባለው ኧረ አላህ ራሱ በሶስተኛ መደብ ይናገራል እኮ ስለ ራሱ፣ እሱ እያለ ስለ ራሱም ይናገራል።
ለሰውም አላህ ብሎ የተናገረው ራሱ የተናገረበትን አንተ ራሱ
የቁርአን ተናጋሪ አላህ ነው። አንዴ አይረጋጉም አባቴ?
ራሱ
እንደ እድሜው ቢያስቡ ጥሩ ነው። Okay በቃ አልፈለጉም ማለት ነው እንድናወራ ማለት ነው። በቃ ታች አውርዳቸው።
አዎት።
በቃ አልፈለጉም ማለት ነው። በቃ ተረጋግተው ማውራት ካልቻሉ restless ሆኑ። በአንዴ እዚህ ጋር ጥቅሱ የሚያወራው ሱረት ሹራ ምዕራፍ 42 ቁጥር 51 ላይ የሚናገረው አላህ የሚናገርበትን መንገድ ሶስት አይነት መንገድ እንዳለ ተናግሯል። አንደኛ የመጀመሪያው በራእይ ነው። ሁለተኛ ከግርዶሽ በስተኋላ ነው። ሶስተኛ ደግሞ መልእክተኛ መልአክ ይልክና በዛ አማካኝነት ይናገራል። አሁን በራእይ ያናገረው ኢብራሂም አለይሂ ሰላምን ነው። በቀጥታ ደግሞ ያለ ራእይ ያለ መልአክም ያናገረው ደግሞ ሙሳ አለይሂ ሰላምን ነው። ከዛ በኋላ ደግሞ ከመልእክተኛ መልአክን ይልክና የሚያናግረው ስላለ ረሱል ሰለላሁ ዐለይሂ ወሰለምን ወደ ረሱል ሰለላሁ ዐለይሂ ወሰለም መላኢካው ጅብሪልን በመላክ በመላኢካው ጅብሪል አማካኝነት ያናግራል ማለት ነው። እኔ አሁን ለምሳሌ እያናገርኳችሁ ያለሁት በቲክቶክ ነው፣ በአካል አይደለም እንትን እያላችሁ ያላችሁት። ስለዚህ በቲክቶክ ልክ አላህም በጅብሪል ዐለይሂ ሰላም አማካኝነት 114ቱን ሱራዎች በአጠቃላይ በዚህ መልኩ ነው። ቁርአኑ የመጀመሪያ ኢቅራ የሚለው ነገር ከመምጣቱ በፊት የነበረው ለ6 ወር ያክል ደግሞ በራእይ ነበር ሲያናግራቸው የነበረው። ከዛ ደግሞ ሌሊቱል ኢስራ ወል ሚራጅ ላይ ደግሞ በቀጥታ ደግሞ አምስት ወቅትን ሰላት ሲቀበሉ በድምጽ ደረጃ ከግርዶሽ በስተኋላ የሚባለው ነገር ልክ እንደ ሙሳ ዓለይሂ ሰላም አድርገዋል። ያንን ደግሞ ከፈለጋችሁ ኢማም ቡኻሪ ላይ ታገኙታላችሁ። ኢምራን ያውጣላቸው ረሱል ሰለላሁ ዐለይሂ ወሰለም ሌሊቱል ኢስራ ወል ሚራጅ ላይ ቀጥታ ሄደው ሲድረተል ሙንተሃ ጋር ሲደርሱ መላኢካው ጅብሪልን በተፈጥሮ ቅርጾ ሲያዩት ከዛ በኋላ ቀጥታ አምስት ወቅት ሰላትን የተቀበሉበት ማለት ነው። ይሄ ያለ ማለት ነው።
ሰላም አለይኩም።
I think ቢረጋጉ ጥሩ ነበር እርሶ። እሺ።
ያው ከፍቼዋለሁ ኡስታዜ፣ ሐዲሱ ይሄ ነው ገልጸኸዋል። ይህ ወይስ ደግሞ ወደ ቀጣይ እንለፍ?
በቃ አይ እሱ ነው ያለው። እንትን እንበል። እሺ ማሜ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አንድ ልጅ ነበረች ሻሃዳ ለማያስፈልጋ ነው ከስር ትጽፋለች ዛራ የምትል አስገቧት።
እሺ ትግባ።
ዛራ ካለች ጻፊ ከስር።
ማሜ የለም እንደዚያ የሚል guest ላይ ደግመህ ንገራት፣ ወይም ደግሞ አንተ ጋር ነው ያለችው። እንዴት ነው ነገሩ?
አንዳንድ ትጻፍ፣ አንዳንድ ትጻፍ በለው ከስር።
አይ እኔ ጋር አይደለም፣ share አድርጌላታለሁ።
ገብታለች እዚህ ውስጥ አይታታል።
አዎ አለሽ። አሁን ቅድም አለሽ ነበርና እየጻፍሽ ነበር።
አትሳደቡ ያ ጀማ፣ አላህን ፍሩ፣ አትሳደቡ። በቃ ባለጌዎችን ተዋቸው ነው ያለው ቁርአን። Dialogue አድርጉ አይልም። ባለጌዎችን ማሰላም ብላችሁ ተሰናበቱ። በክፉ ባነጋገሯቸው ጊዜ ባለጌዎች ሰላም የሚሉ ናቸው ይላል ቁርአን ላይ። ስለዚህ እንትን አትበሉ፣ ወንጀል ነው የሚያሰሯችሁ። ጨዋውኑ በቃ አላስፈላጊ ከሆነ mute ያደርጉታል፣ admin ኦች mute ያደርጉታል። ማንኛውም ተሳዳቢ ካለ እናንተ እንትን አትበሉ።
እሺ በቃ ወጥቼ ልመለስ እኔ ወጣ ከሆነ ምናልባት
ትችላለህ።
Share አድርግላት ጥረት። እሺ ወንድሞች።
ድጋሚ አንድ comment አንድ ቁጥር comment ላይ ጽፈን እናስገባታለን። ኡስታዚ የቅድሙ ሰውዬ ያለ ይግባ እንዴ ወይስ ሌላ ሰው እናስገባ?
የትኛው? ይሄ አሁን የነበረው?
አዎ።
አይ እንትን ነው፣ communication barrier አለበት፣ የተግባቦት ጋሬጣ አለበት። አንደኛ ይስቃል ያላግጣል ማለት ቁም ነገር አልፈለገም ማለት መማር አንድ ሰው ካልፈለገ ደግሞ ጦሱን ይዞ ይሂድ፣ ጦሱና ጥንቡሳሱን ይዞ ይሂድ። መማር የሚፈልግ ብዙ ሰው ስላለ መማር ይችላል ማለት ነው። I think ጥያቄው አሪፍ ነው። እኔ የምወደው ጥያቄ ነው። እሺ ኦርቶዶክስ።
አይ ጀዛከላሁ ኡስታዚ፣ ሰውየው አይሆንም እድል ከተሰጣቸው ብዬ ነው። ይበቃቸዋል። ሌላ ጊዜ ይመጣሉ። ስነ ስርዓት የላቸውም። ኢንሻአላህ ወገናችን ከስር ያሉት መምህር ሌላ ጊዜ ስነ ስርዓት አድርገው ለማዳመጥ ሲሞክሩ እናስገቦታለን። ኦርቶዶክስ አለ። ቀጥሉ ኡስታዚ።
እሺ ኦርቶዶክስ አለ። ጤና ይስጥልኝ።
አኛ ጤና ይስጥልኝ። እንዴት ኖት?
ሰላም ነው። እንዴት ነው?
እግዚአብሔር ይመስገን። ጥያቄ ነበረኝ።
እሺ ጠይቁ።
እንዴት ነው የ5 ሰዓት የግብረ ሰዶም ንግግር የ5 ሰከንድ ነው የተሰማሁት? ይህም ቢመልሱልኝ።
ምን አሉኝ?
የ5 ሰዓት የግብረ ሰዶም ንግግር እንዴት ነው የ5 ሰከንድ ንግግር ሆኖ የተሰማሁት?
አልገባኝም። ምንድን ነው? የገባው ሰው አለ? የ5 ሰዓት የ5 ሰዓት የ5 ሰከንድ ስለምንድን ነው የሚያወሩት?
ስለ ግብረ ሰዶም ነበር ሲያወራ ነበር።
እኮ አልገባኝም። ምንድን ነው ጥያቄ ነው? የ5 ሰዓት የ5 ሰከንድ ይላል። እስቲ ያስገቧቸው።
የተሳሳተ live ላይ ገብቶ እንዳይሆን ብቻ የሆነ ቦታ አስቦ።
Okay በቃ ሌላ ሰው አስገቡ። እሺ እንደዛ ከሆነ ምንድነው አባቴ ምን አሉኝ? አልገባኝም።
የ5 ሰዓት የግብረ ሰዶም ንግግር የሚል ቪዲዮ አይቼ ነው ከኦፓል ጋር ማለት ነው።
አልገባኝም። ምን ስለምን እያወራ እንደሆነ በቃ ይለፋው ይለፍና ሌላ ሰው አስገቡ።
ያ ገብቷል። ሁላችሁም tap tap አድርጉ። የውብዳር የምትባል ገብታለች።
የውብዳር
አባጥስት
የውብዳር ይሰማሻል?
ገባ አሁን እሱ ላይ እኔ እንጂ ተሰቅያለሁ እኮ አይሽ
ብርቅ ሆነባታል። በሉ ቁጭ አድርጓት ታች።
ይኸውልሽ
ታች ቁጭ አድርጓት የጀማ admin ኦች admin አውርዱ ስትባሉ ወዲያ ውሳኔ ለመወሰን ሞክሩ እስቲ። እኔ እያወራሁ ነው። At the same time
እያወረድኳት ነበረ። እምቢ እያለች።
ኢምራን
Automatically እንትን ማለት ነው። ማለት አንዳንድ ሰው በቃ ብርቅ ሆኖባት ይሆናል። ተሰቀልኩኝ እኮ ምናምን አለች። ጋቢና ላይ ያለች መስሏታል። ኡስታዝ ጀማል admin አይደለም እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ተባረከ ኡስታዜ። በዛኛው ነው ይሄ ትንሹ account መሰለኝ ኢምራን የለኝም በዚህ።
አርገው ኢምራን ያርግ ያድርግ ኢንሻአላህ። ጎበዝ ስለሆነ አድርገው ኢንሻአላህ። ሌሎች ክርስቲያኖች ኧረ ግቡና የሆነ ጥያቄ የሆነ ከበድ ያለ ጥያቄ ጠይቁንና የሆነ እኛ የምንማር የምር እኛ እኮ መማር እንፈልጋለን። ክርስቲያኖች ቁም ነገር ያለው ጥያቄ ጠይቁን። የምር ጠንከር ያለ የ comprehensive issue ምናምን አንሱ እስቲ። አይ የራሞን አስገባችሁት። አይ እናንተ
Moderator please። ምንድን ነው?
ምን ሆናችሁ ነው? አይ የማያውቅ ሰው ሊኖር ይችላል። ማን ያስገባው? ጀማል ያስገባው? አላወቀውም።
እኔ እንጃ።
አሁን ነው የመጣችው።
ማን
አውቃቸዋለሁ። ኢብራሂም ቤትም ከዚህ በፊት አውቃቸዋለሁ እንጂ ስልጣኔ አሁን ነው የመጣችው። አላስገባቸውም።
Okay mood እየያዙ ነው moderator ኦች። እሺ አታስገቡ። እሺ ያው ኢምራን ማስገባት የሚፈልገውን ሰው እከሌ ግባ ስንል እኛ admin ኦች ታስገባላችሁ ማለት ነው።
አዎ ኢንሻአላህ በቃ ጀማል ኡስታዝ ጀማል ካለ በቃ ኡስታዝ ጀማልና አሊ guest manage አድርጉ። ባረከላሁ ፊኩም።
መርሐባ።
መርሐባ አለን አብሽር።
እሺ ችግር የለውም። ቤተልሔም ጤና ይስጥልኝ።
ሰላም ኡስታዝ፣ እንዴት ነህ?
ቤተልሔም እንዴት ነሽ? ደህና ነሽ ወይ?
አለሁ እግዚአብሔር ይመስገን።
ማሻአላህ። የኢብሮ ቤት የምትመጪው ልጅ ነሽ አይደል ቤተልሔም?
እሺ። አዎ።
Okay። እሺ ጥያቄ ካለሽ ጥያቄ ጠይቂ። እሺ።
እሺ፣ የሆነ ጽሁፍ አንብቤ ነበርና እዛ ጽሁፍ ላይ በጣም ብዙ scientific የሆነ ከዛ historical ምናምን የሆነ proof አለ በክርስቶስ ስቅለት ጉዳይ እና የክርስቶስ ሞትና ትንሣኤ reject
ሰሞኑን ደግሞ ሰው የተያያዘው ይምራል። ክርስቲያኖች እኛ ቤት ገብተው እንትን ሲሉ ስልክ ይደወልላቸዋል እና interrupt ያደርጓቸዋል። ማሂ በጣም መጠየቅ አልቻለችም። ሁለቴ ሶስቴ ያጋጠመን እኔ ለምን እንደዛ እንደሚያደርጉ አላውቅም።
አዎ ኡስታዝ በጣም ብዙ ጊዜ ያስተዋልኩት እሱን ነገር አትግቡ ይላሉ። ደግሞ የሚገርም አጂብ ያልኩት ነገር መሰለህ፣ ዲያቆኖቹ እዚህ ተቀምጠው ያዳመጣሉ ኡስታዝ። ከዚያ ምን ያደርጋሉ? በውስጥ እየመጡ እንትን የሆነ አውቀው ይረብሻቸዋል። ገባህ አይደለ? እና ወላሂ ገረመኝ ኡስታዝ። በቃ ይሄን ያክል እንትን መረበሻቸውና በቃ ለመደበቅ፣ በቃ አለ አይደለ፣ እንዳይሰማብን እንደሚባለው ለመደበቅ ማለት ነው። በቃ እውነቱ እንዳይወጣ ለመሸፋፈን ነውና ቀጥሎ ኡስታዝ፣ መታለች መሰለኝ አሁን።
ቤተልሔም ተመለሽ?
እሺ ይሰማል? አዎ።
ይሰማል። ስልክ እየተደወለብሽ ነው።
አዎ ነበረ።
ምን አልሽ? የክርስቶስ ሞትና ትንሳኤ፣ ስቅለትና ትንሳኤ እንትኖች ምንድን ነው ያልሽው? ታምራዊ ነው ያልሽው?
አይ አይደለም። Strong የሆነ የ historical background አለው። ከዛ በተጨማሪ ደግሞ የአይን እማኞች አሉት። ከክርስትና እምነት ውጪ ያሉ የታሪክ ጸሐፊዎችም ጽፈውት ነበረ እና ከዛ የስቅለቱ ጊዜ የነበረው እንትን ሁኔታዎች ማለት ፀሐይ ጠቆረች፣ ከዛ lunar eclipse ነበረ፣ ምድር መንቀጥቀጥ ነበረ ምናምን፣ እነዚህ ሁሉ scientifically alignment ካለው እና ይህንን reject ማድረግ አይከብድም ወይ ነው ጥያቄ።
አዎ ይከብዳል ካለ። አዎ ምንድነው የምታረጊው? እንደዛ ፀሐይ ሲጨልሙ የሚያሳይ astrophysical evidence አንድ፣ ሁለተኛ ደግሞ ምድር ተንቀጠቀጠች ሲል ደግሞ የመሬት መንቀጥቀጥ እንደነበር የሚያሳይ geological evidence፣ ከዛ ደግሞ የእስራኤል ታሪክ ጸሐፊዎች የነበሩት ጆሲፈስ እና የሮማን ታሪክ ጸሐፊ የነበረው ታሲሰስ የጻፉበት የሚያሳይ early first century ላይ ያለ primary source ያስፈልጋል። ካለ እስቲ ይስጡን። እኔ አላቅም እንዳለ ራሱ የታሪክ ጸሐፊዎቹ ማለት ነው። ከዛ በኋላ የዓይን እማኞች የተባሉት ሐዋርያቶቹ እነሱ የዘገቡት ዘገባ first century ላይ፣ second century ላይ ያለ ታየው፣ first century ላይ ካለም second century ላይ primary source ም ባይሆንም secondary source እስቲ ካለ እስቲ ይሰጠን። እኔ አላቅም እንዳለ። ልብ አድርግ። የጠየኩሽ ምንድን ነው? አንደኛ geological evidence ያስፈልጋል፣ መሬት እንደተንቀጠቀጠች የሚያሳይ። ሁለተኛ ነገር ደግሞ ምን ያስፈልጋል? Astrophysical evidence፣ ፀሐይ እንደጨለመች የሚያሳይ first century ላይ። ሶስተኛ ነገር ደግሞ ታሪክ ጸሐፊዎች ምስክርነት ምን የሚል፣ የእስራኤል ታሪክ ጸሐፊ የነበረው ጆሲፈስ፣ የሮማን ታሪክ ጸሐፊ የነበረው ታሲሰስ፣ በተመሳሳይ ደግሞ አራተኛ እና የመጨረሻ ደግሞ የዓይን እማኞች የነበሩት ሐዋርያቶቹ በዚህ ጉዳይ ላይ ያሉትን የሚያሳይ first century ላይ ያለ primary source። እነዚህ አራት ነገሮች ካሉ ይገርመኛል። እኔ የሰጡሽ source ካለ አውጭና ንገሪኝ የቱ ጋር እንዳገኘሽው ቤተልሔም። ይሰማል?
አዎ ይሰማል።
አዎ።
እሺ፣ በ52ኛው AD ማለት ክርስቶስ ከሞተ ብዙም ጊዜ ሳይቆይ ማለት ነው ታለስ የሚባል የታሪክ ጸሐፊ ነበረ።
ታሲሰስ እና የሱ መጽሐፍ የሮማን ታሪክ ጸሐፊ የለም። የሱ መጽሐፍ original አይደለም።
ስም ከተሳሳትኩ ይቅርታ።
ታሲሰስ የሮማን ጸሐፊ ማለት ነው።
ልክ እንደ፣ ይቅርታ፣ እንደ secondary resource ጁሊየስ አፍሪካነስ የሚባል ሰውዬ በ221 after death ጽፏል። Quote አድርጎ ጽፎት
እኮ ጽፏል። እሱ ነው quote ነው ያደረገው። እሱ ከሞተ በኋላ ከ200 ዓመት በኋላ ነው። እሱ ማን ነው? ጁሊየስ አፍሪካነስ የነበረው ታሪክ ጸሐፊ ነው። እንደውም የሉቃስ ወንጌልንና የእንትን እያስማማ ሲጽፍ የነበረ ሰው ነው። እኔ የጠየኩት ጥያቄ የራሱ ታሲሰስ የጻፈው ወይም ጆሲፈስ የጻፈው መጽሐፍ ካለ ነው። የእሱ መጽሐፍቶች የት አሉ? Originally መጽሐፋቸው አለ ወይ? እነሱ አሉ ተብሎ አሉባልታ ነው ያለው እንጂ የእነሱ መጽሐፍ የለም። ያ ነው ቢኖር ነበረ ታምር የሚሆኑ። አብዛኛውን የእነሱን ተይው፣ ሩቅ አትሂጂ ቤተልሔምዬ። Early church fathers የነበሩ apostolic fathers የሚባሉት እነሱ የጻፉት መጽሐፍ ብዙ ጊዜ የራሳቸው አይደለም፣ attribute የተደረገው ነገር ልክ አይደለም የሚል ጭቅጭቅ አለ። Even Justin Martyrs ለትራይፖ ለሚባል ጓደኛው የጻፈው መጽሐፍ በትክክል አልመጣም የሚሉ አሉ። ራሱ ወደ ላቲን ነው አብዛኛው፣ መጀመሪያ ግሪክ ነበር የተጠቀመው የሚሉ አሉ። ጭቅጭቅ ነው፣ አጨቃጫቂ ነው ራሱ። ዲዳኬ የሚባል ነገር ታውቂያለሽ sister? ዲዳኬ?
አይ አላውቅም።
ዲስቅልያስ ይባላል። እሱ መጀመሪያ የተጻፈው የሐዋርያት ትምህርት የሚባል አለ። እሱ ራሱ authentic አይደለም፣ ቀኖና ውስጥ አልተካተተም። ለምንድን ነው ያልተካተተው? Even 12 ሐዋርያቶች ካስተማሩ ትምህርት ነው አራት ወንጌሎች የመጡት። አራት ወንጌል የመጡበት 12 ሐዋርያት ካስተማሩ ትምህርት ዲዳኬ የሚባለው ነገር መጽሐፍ ተበርዟል ብለው ስለሚያምኑ ከቀኖና ውስጥ አልተካተተም። ለምንድን ነው Bible ውስጥ የሌለው? አንቺ በያዝሽው መጽሐፍት ውስጥ ፕሮቴስታንት ነሽ፣ ኦርቶዶክስ ነሽ፣ ካቶሊክ ነሽ፣ ምንድን ነሽ? ቤተልሔም?
እኔ ኦርቶዶክስ ነኝ።
ኦርቶዶክስ ነኝ። ጥሩ። ለምንድን ነው በዓለም አቀፍ ጉባኤ ደረጃ ተቀባይነት ያላገኘው? ማን በጉባኤ ደረጃ በ local ሎዶቅያ ጉባኤ ላይ ራዕየ ዮሐንስ ለምንድን ነው ያልተካተተው? ለምንድን ነው ሌሎቹ መጽሐፍቶች ያልተካተቱት? የቶማስ ወንጌል ለምንድን ነው ያልተካተተው? ለምንድን ነው የጴጥሮስ ወንጌል ያልተካተተው? ለምንድን ነው የፊልጶስ ወንጌል ያልተካተተው? ማን ነው ከቀኖናን የቀነነው ለመጀመሪያ ጊዜ ከሰው መካከል?
እሺ፣ እንደዚህ detail የሆነ እንትን information የለኝም።
እሱ ነው የምልሽ። በይ አሁን እኔ ማረገው ለአንቺ መጽሐፍ ነው የሚያስፈልገው። አልገደሉትም አልሰቀሉትም የሚለው መጽሐፍ ማግኘት አለብሽ። የእኔ መጽሐፍ እሱ መጽሐፍ አንብቢና ከዛ በኋላ እኔን ታወሪኛለሽ በስቅለት ዙሪያ ላይ አዲስ ነገር ታያለሽ ራስሽ ማለት ነው። ብዙዎች ይህንን መጽሐፍ አንብበው ምንድን ነው የሆኑት? በቃ ለካስ ሁለት group ነበረ በመጀመሪያው መቶ ክፍለ ዘመን ላይ አልተሰቀለም የሚሉ group ኦች ነበሩ። ድሮ ምን ይላሉ መሰለሽ? ከቁርአን በፊት የነበረ መጽሐፍ ኢየሱስ አልተሰቀለም የሚል historical evidence አምጡ ይሉን ነበር። አሁን ኢየሱስ አልተሰቀለም የሚሉ historically የነበሩ ሰዎች የነበሩ የኢየሱስ ተከታዮች እንዳሉ ማስረጃዎች ስናመጣ ደግሞ ምን አሏቸው መሰለሽ? መናፍቃን ናቸው አሏቸው። መጽሐፎቻቸው ደግሞ የኑፋቄ ትምህርት ነው አሏቸው መጽሐፎቻቸውን። ሌሎች ወንጌሎች ለምንድን ነው አራቱ የተመረጡበትና ሌሎቹ ያልተመረጡበት ምክንያት ታውቂያለሽ? መጀመሪያ እኮ ኢራኔስ ነው እኮ አራቱን የመረጠው። ምክንያቱም ታውቂያለሽ ያልተካተተበት? 47 የሚደርሱ ወንጌሎች ነበሩ አይደለም፣ ኢየሱስ ስለ ኢየሱስ ክርስቶስ ስቅለት ስለማያወሩ፣ ኢየሱስ እንዳልተሰቀለ ወደ ሰማይ እንደሄደ የሚናገሩ ወንጌሎች በአጠቃላይ እንዳይካተቱ ተደረገው።
ስለተጻፉ ነበር።
ማናት ያደረገችው? ቤተክርስቲያን ናት ያደረገችው። መቼ? በ363። በዛውም የ local ጉባኤ፣ ሎዶቅያ ጉባኤ የሚባለው ጉባኤ፣ ኤክሌሲያ ማለት ቤተክርስቲያን ማለት ጉባኤ ማለት፣ በጉባኤ ደረጃ አራቱን ብቻ መረጡት፣ ሌሎቹን አንፈልግም አሉ። መጀመሪያ ግን በግለሰብ ደረጃ ኢራኔስ የተባለ ሰው ነው የመረጠው። ለዛ ነው የሉቃስ ወንጌል ምዕራፍ 1 ቁጥር 1ን አርጌንስ ወይም ደግሞ የኦሪገን የሚባለው ዘእስክንድሪያ ምንድነው ያደረገው? ምንድነው ያለው እዛ ላይ ሲናገር? ብዙዎች በየተራ ታሪክን ሲያዘጋጁ የሚለው በዛን ሰዓት ብዙ ወንጌሎች ተጽፈው ነበር አለ። ከሉቃስ በፊት የሚቀድሙ ማለት ነው። የቶማስ ወንጌል፣ የጴጥሮስ ወንጌል፣ የማቲያስ ወንጌል የሚባሉ ነበሩ። ከዛ ውስጥ ግን የተመረጡት አራቱ ብቻ ናቸው አለ። ማን የመረጣቸው? ኢራኔስ ነው የመረጣቸው። ሌሎቹ ለምን አልተመረጡም? ኢምራን አለ። እሺ፣ ቤተክርስቲያን እነዛ መጽሐፍቶችን የመረጠቻቸው እምነቷን በሚገልጽላት መንገድ ነው አለች ብሎ ነው ያስቀመጠው። ለምንድን ነው ግን ያልተካተቱ ሲባል ህማማቱን አያወሩም። ስለዚህ ሁለት line ኦች ነበሩ፣ ሁለት group ኦች ነበሩ። አንደኛው ተሰቅሏል ብሎ የሚያምን group አለ፣ አንደኛው ደግሞ አልተሰቀለም ብሎ የሚያምን group አለ። ስለዚህ ያለው ነገር ምንድነው? እነዛ ተሰቅሏል አልተሰቀለም ብለው የሚያምኑ ሰዎች የያዟቸው መጽሐፍቶቻቸው፣ ወንጌሎቻቸው ኢየሱስ ሳይሰቀል ወደ ሰማይ እንዳረገ የሚናገር ህማማቱን አያወሩም፣ ዝም ነው የሚሉት። ለዛ ነው ዋና ችግር ኖሮባቸው አልነበረም አለ፣ ግን ዝም ነው የሚሉት፣ silent ላይ ናቸው እነዛ ወንጌሎቹ አለ። አንድ እሱ ነው። ሁለተኛ ነገር ደግሞ ቤተክርስቲያን መጽሐፍቶቹን የወሰነችው እምነቷን በሚስማማት መልኩ ነው ብሎ ነው ያስቀመጠው። That means doctrine ኑን በሚፈልገው መንገድ ማለት ነው። ለእሷ doctrine ይሆኑኛል ብላ ያለቻቸውን ስቅለትን ያወራሉ ብላ ያሰባቻቸውን ከ47 ወንጌል ውስጥ አራቱን መርጣለች። ስለዚህ መጽሐፌን አንብቢ፣ I think ይመስለኛል መጽሐፌን ብታነቢ ደስ ይለኛል። ሙሉን ታሪክ የምታገኘው እዛ ላይ ነው ያሉት። እነማን ናቸው? ምንድነው የተበላሸው? የቱ ጋር ነው ያለው? 12ቱ ሐዋርያቶች ምንድነው የሰሩት? ምን አይነት ነገር ነበራቸው? ትምህርታቸው ምን ነበር የሚለውን ሰፋ ባለመልኩ ለማብራራት ሞክሬያለሁ። አልገደሉትም አልሰቀሉትም የሚል። የት ሀገር ነሽ ያለሽው? ኢትዮጵያ ውስጥ ነሽ? ከኢትዮጵያ ውጭ ነሽ?
ኢትዮጵያ ውስጥ ነኝ፣ አዲስ አበባ።
አረ በአዲስ አበባ መሆንሽማ አታስበይ። በይ አንድ መጽሐፍ ልጋብዝሽ እኔ። ኢምራን።
እሺ።
አቤት ኡስታዜ።
አረ አልገደሉትም አልሰቀሉትም ለዚች ልጅ ስጡልኝ። አዲስ አበባ ነኝ ያለው ትላለች።
ኢንሻአላህ እኔ ጋር ትርፍ አለ መሰለኝ የባለፈው፣ ችግር የለም። በቃ የቤተልሔም
አረ እሱ ብቻ ሳይሆን እኔ እገዛለሁ፣ እኔ እገዛለሁ ካልሆነ።
አይ ላላ ኡስታዝ፣ ባለፈው የሰጠኸኝ አለ።
አዎ።
ከሱ አንድ
ይላል አብዱ መርካቶ የሚባለው እዚህ ነገር ላይ ጥፍት ይላል ይሄ ልጅ። አስበላኝ።
ሰላም
ቤተልሔም አስበላሽኝ የምር። ወይ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማን ነው?
አንድ 40,000 ሙሉልኝ።
እሺ አውሪ በቃ።
39,000 ነው። 39,000 ነውና እዚህ 1700 ሰዎች አላችሁ እና 1000 ብትሞሉ ማነው 40,000 ሙሉ።
ሰበር ዜና።
አቤት።
ሰበር ዜና የሚባለው ሞልቷል። አልሐምዱሊላህ ሞልቷል።
የእውነት አልሐምዱሊላህ አልሐምዱሊላህ።
ሞልቷል። ማሻአላ። ግን አሁንም እንዳታቆሙ፣ 700,000 ነው የተባለውና ሁላችሁም follow አድርጉ። የኡስታዝ ወሂድን ተቋም ሰለምቴዎችን የምትደግፉት በአንድ ድንጋይ ሁለት ወፍ። ለምን ዳወቱል አንቢያን ደገፋችሁ፣ ዳዋችሁን አሰራጫችሁ፣ በተጨማሪ ደግሞ ሰለምቴዎችን ደግፋችኋል። ስለዚህ በርቱ። ኡስታዝ ይቀጥል።
ነው። አይ እኔ ምንድን ነው መግሪብ አዛን ብሎብኛል። አንድ 20 ደቂቃ ነገር ስጡኝ፣ 15 ደቂቃ ወይ 20 ደቂቃ ስጡኝ። እናንተ አውሩ፣ account ኡ ይቀመጥ። እሺ ይምራል ኢንሻአላህ።
አይ ኡስታዝ ጨርስና ኢንሻአላህ። እሺ ስለዚህ ቤተልሔም ምን ታደርጊያለሽ? ኢንሻአላህ መጽሐፍ እጄ ሶስት ምናምን ስላለ አንዱ ላንቺ አደርገዋለሁ። በውስጥ አውሪኝ ኢንሻአላህ፣ በሰው ልክልሻለሁ።
እሺ።
እሺ።
እሺ፣ አመሰግናለሁ።
እሺ እስልምና ጥያቄ አለሽ ቤተልሔም?
አይ እስልምና ላይ ሳይሆን common የሆነ ጥያቄ አለኝ።
ጠይቂሽ ይቻላል።
እሺ፣ ከሐዋርያት ስራ ጀምሮ እስከ የሐዋርያቱ ህይወት እንዳለ ሲናገር ሐዋርያቱ እንዳለ ለክርስቶስ እንደሞቱ ይናገራልና እንዴት ነው ሰው ውሸት የሆነ ነገር እንደሆነ እያወቀ ለውሸት ነገር የሚሞተው?
አንድ አካል እኮ ስለሞተ እውነት ነው ማለት አይደለም። ጣዖት አምላኪም እኮ ለጣዖቱ ይዋጋል፣ ይሞታል። አንድ ሁለተኛ ደግሞ ሐዋርያት ኢየሱስ አምላክ ነው ብለው አልሰበኩም። ሰብከዋል እንዴ? ቤተልሔም?
አይ አምላክነቱን እኔም አልቀበልም።
ማሻአላህ። እሺ ሐዋርያትን በሉ የሰበኩት?
እሺ አይ አሁን የኔ ጥያቄ አምላክ ነው አይደለም ሳይሆን የክርስቶስ መሰቀል ላይ ነው የኔ ጥያቄ።
አይ መሰቀሉ እኮ ተሰቅሏል ብለው ሰብከዋል ሐዋርያት። አንደኛ ግን ደግሞ ትምህርቱን ከሆነ ትክክል ነች። ነቢያትም ተሰቃይተዋል፣ ሰሃቦችም ተሰቃይተዋል፣ ሐዋርያትም ተሰቃይተዋል። ለምን? እስልምና ሲያስተምሩ አምላክን አምልኩ እያሉ ሲያስተምሩ ተሰቃይተዋል። ይሄ ደግሞ ያለ ነው። ቁርአናቸው ራሱ أوذوا في سبيل الله በአላህ መንገድ ተሰቃይተዋል። ሁሉም ነቢያት ናቸው። ከኑህ ጀምሮ እስከ ነቢ ብትመለከች ሁሉም ስቃይ ደርሶባቸዋል። ከሱም አልፎ ተከታዮቻቸውም ስቃይ ደርሶባቸዋል። ምሳሌ የነቢዩ ተከታይ ተሰቃይተዋል ሰሃቦች፣ እንዲሁም የኢየሱስ ተከታይ ሐዋርያት ተሰቃይተዋል። መሰቃየት ብርቅ ነገር አይደለም። ለምን? የአላህን መንገድ ሲያስተምሩ የአላህን መንገድ ሲገልጹ ጣዖት አምላኪያን ይደበድቧቸው ነበረ ላለመቀበል እያሉ ማለት ነው። ግልጽ ይመስለኛል። ወላ ሀታ የተገደሉም እኮ አሉ አይደለ? እናቱን የገደሉበት እንደውም አማር ብን ሳቢት፣ አማር ብን ያሲር የሚባል ሰሃቢ እያየ እናቱን የገደሉበት፣ እርጉዝ እናቱን የገደሉበት እና በጣም ብዙ ስቃይ ይደርስባቸዋል። አሁን ቀጥይ ቤተልሔም።
No፣ አይ እኔ ለማለት የፈለግኩት ምንድነው እነሱ እዛ ጋር እንደ eye witness ይቆጠራሉ አይደል? ክርስቶስ በሞተበት ጊዜ
ነበሩ እንዴ?
እነ ሐዋርያቱ
ኢየሱስ ሲሰቀል ነበር ሐዋርያት?
ሞቱን ባይሆን እንኳን ትንሳኤውን witness አድርገዋል።
አይ ትንሳኤውን witness አደረጉ የሚል actually የተናገሩት የለም። እሱ ላይ መጣለ መጀመሪያ ሞቱን አላዩም ነበር። እሱ ላይ እንጨርስ። ሞቱን አላዩም ነበር። ማስረጃ ከፈለግሽ ደግሞ ልክፈትልሽ። መጽሐፍ ቅዱስ እንደዚህ ይላል። ያው የማርቆስ ወንጌል ላይ ተመልከች። የማርቆስ ወንጌል ላይ እንደዚህ ይላል፣ ደቀ መዛሙርቱ ሁሉ ተሸሹ ይላል። አይሹ ደቀ መዛሙርቱ ሁሉ ተሸሸሹ፣ የፈታ ነጠላ ብቻ የለበሰ አንድ ወጣት ግን ይከተለው ነበረ። ሰዎቹ በያዙ ጊዜ ነጠላውን ጥሎ ራቁቱን ሸሽቶ አመለጠ። በቃ ሁሉም ሂደዋል፣ የቀረ የለም። እሺ ስለዚህ ቤተልሔም ሐዋርያት እዛ ቦታ ካልነበሩ ታሪኩ እንዴት ብሎ ማን ነገራቸው ለሐዋርያት? ቤተልሔም?
ይቅርታ ጥያቄዋ እኔ ግን አልገባኝም። እስኪ ጥያቄው ድገሚው። ቤተልሔም ማለት ምን ለማለት ነው የፈለገችው?
I think መስዬ እሷ ማለት የፈለገችው መሰለሽ ሐዋርያት ኢየሱስ ተሰቅሏል ብሎ ሰብከው ተሰቃይተዋል፣ ተገለዋል እና የኢየሱስ ስቅለት ውሸት ከሆነ ለምንድን ነው ለውሸት እንደዛ ብለው የሚናገሩት ነው ሐሳቧ። ድገሚላት እስኪ ቤተልሔም። ትክክል ነኝ?
ልክ ነው።
እሺ።
ለውሸት ነገር እንዴት ነው የሰው ልጅ ነፍሱን እስከ መስጠት ድረስ sacrification የሚከፍለው?
አይ መሲ أختي ሐሳብ አለ እንዴ? ካለ ስጪና እቀጥላለሁ ኢንሻአላህ።
እሺ okay፣ እንደዛ ከሆነ እኮ መጀመሪያ ያኒ ሐዋርያቱ ሙሉ ለሙሉ እኮ ስለ ስቅላቱ ያልጻፉ እንዳሉ የዲያቆን ያረጋልን ምስክርነት አይተሻል። ያኔ በክርስትናው ዓለም ሁለት አይነት ነገር ነው ያለው። ቤተክርስቲያኒቱ ያው ራሷ የመረጠችው ነው። ይሄ የስቅላቱ ጉዳይ የታወቀና የተደመደመ ይሄ ነው የሚባል ነገር የለም። ስለዚህ ሐዋርያቶቹ ለኢየሱስ ብለው የተሰደዱትና ወይም ችግር የደረሰባቸው እኮ ያኔ ተሰቅሏል የሚለውን ብቻ አይደለም እኮ ሲሰብኩ የነበረው እኮ። ኢየሱስ ክርስቶስ እኮ የመጣው እኮ ልሰቀል ነው፣ ስለ ስቅለቴ ስበኩ ሌላ አይደለም እኮ የመጣው እኮ። ኢየሱስ መጀመሪያ ከተጠመቀ፣ ከጾመ፣ ከጸለየ በኋላ የእግዚአብሔር መንፈስ ሲያርፍበት ምንድን ነው ያለው? የምወደው ልጅ ይሄ ነው ስሙት አለ። የሚሰማ ነገር አስተምሯል። ትምህርት መምህር ነው። ኢየሱስ ያስተማረውን ትምህርት ሲያስተምሩ ነው ስደት የደረሰባቸው እንጂ ስለ ስቅላቱ አለመሰቀሉ፣ መሰቀሉ አለመሰቀሉ አይደለም። ለስደትማ ጳውሎስ ምን ብሏል መሰለሽ? ለተሰሎንቄ ሰዎች በላከላቸው ደብዳቤ ላይ አይሁዶች አለ፣ አይሁዶች ነቢያቱንም ገደሉ እኛንም ማሳደዱ ይላል። ስለዚህ ነቢያትን ማሳደድ ደግሞ የታወቀና የተለመደ ነው እና ተሰቀለ አልተሰቀለ በሚለው ዙሪያ አይደለም። ሲጀምር የስቅላቱም ራሱ እንትን የለየ ያኔ ለይቶ ይሄ ነው የሚባል ነገር የለም። ዲያቆንን እንደሰማሽው እናንተ ብትሆኑ የትን ትመርጡ ነበር ነው ያለው። ተሰቀለ የሚለውን ትመርጣላችሁ ወይስ አልተሰቀለ የሚለውን ትመርጣላችሁ ነው። ስለዚህ ቤተክርስቲያኒቱ የራሷን ምርጫ ነው ያመጣችው እንጂ የማህበረሰቡ ምርጫ አይደለም። ስለዚህ ህዝብ ፊት መቅረብ ያለበት ምንድነው? ተሰቀለና አልተሰቀለ የሚል መቅረብ አለበት። በመጀመሪያ ህዝቡ ይመርጣል። ተሰቀለ የሚለውን ይመርጣል ወይም አልተሰቀለ የሚለውን ይመርጣል ማለት ነው። ስለዚህ የስቅላቱ ጉዳይ የተደመደመ ነገር የለውም ለማለት ያክል ነው። ቀጥሉ።
ጀዛኪላ መሲ። ቤተልሔም በደንብ ማወቅ ያለብሽ ነገር መሰለሽ ሐዋርያት ኢየሱስ ተሰቅሏል ብለው አልሰበኩም። ጭራሽ ነው የተናገረው ሐዋርያ የለም። ያ መጽሐፍ ቅዱስ ላይ እንደዛ የሚል ሀሳቦች አሉ፣ ግን ተቀባይነት የላቸውም። የሚገርምሻ በድሮ ጊዜ ራሱ ማለት ነው በኢየሱስ ዘመን ኢየሱስ ካረገ ከ100 እስከ 200 ባለው ጊዜ ኢቦናይቶች ነበሩ፣ አማኞች ነበሩ፣ የሐዋርያ ሰባኪዎች ነበሩ። እንደውም ኡስታዝ ከመጣ ኢንሻአላህ መጽሐፉ ላይ ያለ በደንብ ያስረዳሻል። እና ኢየሱስ አልተሰቀለም ብለው ነበር የሚያምኑት። ይገርምሻል። ኢየሱስ አልተሰቀለም ብለው ነበር የሚያምኑት። ግን ጳውሎስ መጣ ምን አደረገ? ኢየሱስ ካልተሰቀለ እምነታችን ከንቱ ናት ብሎ ኢየሱስ ተሰቅሎ አስተማረ። ከሱም አልፎ ደግሞ እነሱን አጥፍቷቸው የሉም። በቃ አሁን ኢቦናይት የሚባል እምነት የለም። ግን በድሮ ጊዜ ኢየሱስ ነብይ ነው ብሎ የሚያምኑ፣ ከሱም አልፎ አልተሰቀለም ብሎ የሚያምኑ፣ የተሰቀለው ማነው ከተባለ ስምዖን የተሰቀለው ብሎ የሚያምኑ ትክክለኛ አማኞች እንደነበሩ ታሪክ ያስቀምጣል። ስለዚህ ይሄን አጅሊ ሲቀጥል ደግሞ ሐዋርያት ኢየሱስ ሲሰቀል አላዩም፣ አልነበሩም። ያው ማስረጃ ማርቆስ ወንጌል ምዕራፍ 14 ምንድን ነው የሚለው? ደቀ መዛሙርቱ ሁሉ ትተው ሸሹ ይላል። ማንም አልነበረም ከሱ ጋር። ስለዚህ ካላዩ እንዴ ብሎ ተረኩ ነው። አይ ትንሳኤ ላይ ደግሞ ትንሳኤ ላይ ተናገር የዮሐንስ ወንጌል ላይ የዮሐንስ ወንጌል ጸሐፊው አይታወቅም። እንዴት ብለን እናምነዋለን? ለምን ኢየሱስ ካረገ ከ90 ዓመት በኋላ የተጻፈው ከስንት ዓመት በኋላ? ከ90 ዓመት በኋላ። ስለዚህ እውነተኛ ታሪክ መሆኑን ምንም የምናረጋግጥበት ነገር የለም። እዚህ ጋር ሀሳብ አለሽ ቤተልሔም?
እሺ አንዴ እንትን ማርቆስ 14:50 ላይ ትከፍትልኛለህ? ቁጥሩን ልሳሳት ትችላለህ።
ችግር የለውም። ማርቆስ 14:50፣ ማርቆስ 14:50 እዛ ላይ ሀሳብሽ ምንድን ነው? ያከፍቸዋለሁ። ሁሉም ተውሸሹ ይላል። ይሄ እኔ ቅድም የከፈትኩት ነው። እኔ እዚህ ጋር ሀሳብሽ ምንድን ነው?
አዎ፣ ሁሉም ትተውት የሸሹት ከስቅላቱ በፊት ነበር። ከፍ ብለህ ስታነበው፣ ዝቅ ብለህም ከፍ ብለህም ስታነበው ያንን ነገር እንትን ይላል።
እኔም
እና ስቅላቱ ላይ ደግሞ ዮሐንስም ነበረ።
ማስረጃ?
እሺ አንዴ ቆይ፣ Bible ኡ part ኡን ረስቼዋለሁ፣ ልፈልገው።
በቃ ይዘሽ ነሽ፣ ችግር የለውም። ያ ግን ኢየሱስ ከመሰቀሉ በፊት ሁሉም ሰዎች ጥለውት ሂደዋል። ወላ ሀታ ይገርማቸዋል። አንድ ሰው ነበር የቀረ፣ አንድ ሰው ነበር። ሁሉም ሂደዋል። ከሁሉም ጋር አንድ ሰው ነበረ። እንመልከት እስቲ፣ እንደዚህ ይላል፣ ተመልከቱ። የበፈታ ነጠላ ብቻ የለበሰ አንድ ወጣት ግን ይከተለው ነበረ። ሰዎቹም ያዙት፣ ነጠላውን ጥሎ ራቁቱን ሸሽቶ አመለጠ። ስለዚህ ማንም አልነበረም፣ አንድ ብቻ ነበር የቀረ። እሱም ደግሞ ልብሱን ጥሎ ሄዷል። ማንም የቀረ የለም። ስለዚህ ካልነበሩ እዛ ቦታ ላይ ታሪኩን ማን ነገራቸው? ምሳሌ ከሆነ ማርቆስ እንደዚህ ብሎ ይናገራል። ኢየሱስን ያዙት፣ ገረፉት እያለ ይናገራል። እና ያንን ታሪክ ማን ነግሮት ነው የጻፈው? ለምን አልነበረም? ካልነበረ ከየት አመጣው? ጥያቄያችን ይሄ ነው። አይ ሰው ነግሮት ደግሞ እንዳትይ ሰው ነገረኝ ብሎ አልጻፈም። እንደዛ የሚል ነገር የለም። መጽሐፉ ላይ ሰው ነገረው የሚል ነገር የለም። ስለዚህ ከየት አመጣ? ይሄ ምን ያደርገዋል? ስቅለትን ኢተአማኒ ያደርገዋል። ኢተአማኒ ማለት የማይታመን ማለት ነው። ልናምነው አንችልም። ለምን? ዓይን እማኝ ካልተናገሩት ወስ ምስክር ከሌለም ለምን ልንቀበለው አንችልም? ሲቀጥል ደግሞ ቁርአን አምላካችን ቃል በቃል ተናገረ። ምን አለ? ወማ ቀተሉሁ ወማ ሰለቡህ፣ አልሰቀሉትም አልገደሉትም አለ። በማያሻማ ቃል አምላካችን ነገረን። ግን በክርስትና እርግጠኛ የሆናችሁበት ነገር የለም። ቤተልሔም ስታገኘው አንቺን የምጠብቀው። እሺ።
እሺ፣ እንትን ዮሐንስ 19 ከ25 እስከ 27።
ዮሐንስን
እነሆ በመስቀል ላይ ያየው ዮሐንስ 19 ከ25 እስከ 27።
ችግር የለም አውጥቼልሻለሁ። መጀመሪያ የዮሐንስ መጽሐፍ ራሱ እሱ ላይ እንወያያለን። የዮሐንስ ወንጌል ላይ እንወያያለን። ከሱ በፊት ግን ላንብብልሽ ደስ እንዲልሽ። እንደዚህ ይላል።
ጭፍሮቹም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱ እህት፣ የቀሌምንጦስ ሚስት ማርያም፣ መቅደላዊት ማርያም ቆመው ነበር። ኢየሱስም እናቱን ይወስደው ዘንድ ደቀ መዝሙሩን በአጠገቡ ቆሞ ባየ ጊዜ እናቱ አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዛሙሩን እናትህን አለው። ከዚያ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ወሰዳት ይላል። ደቀ መዝሙሩ ማነው?
ይወደው የነበረው ደቀ መዝሙር ደግሞ ዮሐንስ ነበር።
ይሄን የጻፈው ማን ነው? የዮሐንስ ወንጌል ዮሐንስ አይደለ?
ዮሐንስ።
ስለዚህ ዮሐንስ እንትን እየተናገረ ነው ያለው የሆነ ደቀ መዝሙር ነበረ። ከዛ በኋላ መጥቶ ወሰዳት ብሎ እየጻፈ ነው ያለው። አይደለ? ቤተልሔም ለምን የዮሐንስ ወንጌል ጻፈ? ዮሐንስ ከሆነ እዚህ ጋር ደግሞ
narration ኑ የ narration ኑ አይነት
ግለሰብ መጥቶ ወሰዳት ይላል
የ narration ኑ አይነት ነው። ለምሳሌ አሁን በ normal በአሁን ጊዜ ጽሁፍ ራሱ እኔ እያልኩኝ ስለ ራሴ መጻፍ እችላለሁ። ይሄ አንደኛ መደብ ምናምን የሚባል የአጻጻፍ ስርዓት።
እርሷ እያልሽ እርሷ እያልሽ ትጽፊያለሽ። እርሷ እያልሽ
ብዙ ጽሁፎች አሉ እንደዚህ አይነት የድሮም ጽሁፎች አሉ፣ የአሁንም ጽሁፎች አሉ። በአንደኛ መደብ ስጽፍ ማለት ነው።
ከዛ ሰዓት ጀምሮ ይኸውማ እዚህ ጋር ከዛ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ወሰዳት ይላል። ወሰዳት የተናገረ ራሱ ዮሐንስ ነው። ወሰድኳት አይደለም ያለው እኮ ብዬ ነው። ራሱ ዮሐንስ ነው። ቤተልሔም ነው።
እንጃ።
በቃ ይሄን የቤት ስራ ውሰጂ፣ አያስኬድሽም። ሲቀጥል ደግሞ የዮሐንስ ወንጌል የተጻፈው መቼ ነው ታውቂያለሽ?
አዎ።
90 90 AD አይደል?
ዮሐንስ አዎ።
90 AD ማለት which means ኢየሱስ ካረገ ከ70 ዓመት በኋላ ማለት ነው። እና ሁኔታ አማን ያደርገዋል። አንደኛ ኢየሱስ ካረገ ከ70 ዓመት በኋላ የተጻፈ መጽሐፍ ነው። አንደኛ ወይም ከ60 ወይም ከ70 ማለት ነው። አንደኛ። ሁለተኛ ደግሞ እዚህ ጋር አንቺ ራሱ አንቺ ተባረኪ፣ አንቺ ራሱ እንዳመጣሽ ከሆነ ኢየሱስ ዮሐንስ እንዳጻፈ አረጋግጥሽ። ለምን ሲጽፍ ራሱ እኔ አይደለም ያለው እርሱ ያ ነው የሚዘግበው። አንድ ሰው ነበር። ተመልከች እዚህ ጋር ከዚህ በኋላ ደቀ መዛሙርቱ ያው ከዚህ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ወሰዳት ይላል። ወሰዳት እያለ ስለሌላ አካል የሚናገር which means ጸሐፊው ዮሐንስ አይደለም ማለት ነው። ቤተልሔም የዮሐንስ ወንጌል የጻፈው ማን ነው?
አይታወቅም።
በቃ ስለዚህ የማይታወቅ መጽሐፍ ማስረጃ አይሆንም ነው። ቅድም ኡስታዝ ደግሞ አሳይቶሻል።
ግን የተጻፈበት፣ ይቅርታ፣ የተጻፈበት ዘመን የዓይን እማኞች አልሞቱም ነበር። ከክርስቶስ ሞት በኋላ 57 ዓመት ነው ያለው በመሃሉ።
ወደ 60 67 ዓመት ነው ያለው መሀል። Actually 90 የሚለው ግምት ነው፣ የግምት ቁጥር ነው። ከ90 እስከ 100 የሚሉም አሉ actually። ስለዚህ ኢየሱስ ካረገ ከ60 ዓመት በኋላ የተጻፈ መጽሐፍ ነው። ጸሐፊውም ደግሞ አይታወቅም። ቆይቶ ነው የተጻፈው። ትክክል ነሽ። በህይወት ሊኖር ይችላል፣ ያው በህይወት ሊቆይ ይችላል፣ ችግር የለውም። ግን አንድ ጥያቄ ልጠይቅሽና ዮሐንስ የነበረበት ዘመን መቼ ነበር? በኢየሱስ ጋር እኩል ነበር አይደል እድሜው? ቤተልሔም?
አዎ።
እሺ እኩል ከሆነ እንደው 40 ዓመት ይሆናል ወይ 30 ዓመት ይሆነዋል? ገምች እስቲ። 40 ዓመት፣ 40 ዓመት ብለን እንውሰደው ወይም 30 ዓመት እንውሰደው፣ ችግር የለም። ኢየሱስ በነበረበት ጊዜ ዮሐንስ እድሜ
የክርስቶስ እድሜ አካባቢ ከነበረ ከ30 እስከ 35 ባለው ነው የሚሆነው።
በቃ ስለዚህ 35 ብለን እንያዘውና መሀል ላይ ይሄ እንግዲህ የተጻፈው በ90 የተጻፈው፣ በ90 የተጻፈው አስቢው። ስለዚህ 95 ዓመቱ ሰውየው በ95 ዓመቱ መጽሐፍ ሊጽፍ ይችላል። በ95 ዓመቱ ሊሞት ደርሶ ማለት ነው። ታስቢያለሽ እንደዛ?
እሺ፣ እሱ ብዙ ጸሐፊዎች ምን ብለው ነው የሚያትቱት? እድሜ ከእድሜው ጋር ያለውን ነገር like በድሮ ጊዜ መጽሐፍቶች ሲጻፉ ቀለም እየተፈለገ ምናምን በጣም ረጅም ጊዜ እየወሰደ ነበር የሚጽፈው። ስለዚህ ያንን መጽሐፍ መጻፍ በቃ ጨረሰው የሚባለው almost 30 ዓመት ምናምን ከጨረሰ በኋላ ነው። ስለዚህ ይህንንም እንደ አንድ claim ማንሳት እንችላለን።
አዎ፣ ግን ችግሩ መሰለሽ እንደዚህ አይነት እድሜ የሚታወቀው በ carbon dating ነው። እሺ ሌላ ጊዜ ያዡ። የመጽሐፉ እድሜ የሚታወቀው በ carbon dating ነው። ማለትም የቆዳው እድሜ ነው የሚታየው። እሺ የቆዳው እድሜ ነው የሚታየው፣ የቀለሙ አይደለም። ቀለሙ በፈለገበት ጊዜ ሊጽፍ ይችላል። ግን ቆዳው ወይም ደግሞ ዮሐንስ መጽሐፍ ከጀመረ በ90 መጽሐፍ የጀመረ ቆዳው ራሱ የደረቀውን አገልግሎት ያለበት ጊዜ የሚታየው። ስለዚህ መጽሐፍ የተጀመረው መቼ ነው ከተባለ በ90 AD አካባቢ ነው። ያው እንግዲህ ከሱ በፊት ደርቆ ሊሆን ይችላል፣ ቆይቶ ደርቆ ሊሆን ይችላል። እንዳልሽው አንቺ ያልሽው actually በቅሎ ግን ቆይቶ ደርቆ ሊሆን ይችላል። ቢሆንም ግን የቆየ መጽሐፍ ነው፣ ወይም ደግሞ በዛ የተጻፈ ነው። ምንም ጥርጣሬ የለውም። ይሄንን ተውና ቤተልሔም ጸሐፊው ማነው? ዮሐንስ ወንጌል አታውቂውም አይደለም? የተነገረ ነገር የለም።
አዎ አይታወቅም። ግን Early church father ኦች እነ ኢራኒየስ ዮሐንስ ነው ብለዋል።
ከሆነ እንደ በመጽሐፍ እነሱ ስላሉ እነሱ ማስረጃቸው ምንድን ነው?
አሁን ያላቅም።
ስለዚህ አጥኒ በደንብ አድርገሽ። ኡስታዜ ከመጣ ቀጥል። ኡስታዜ አለ mute ተነሳ መሰለኝ።
ነበረ እስሚዝ ቀጥል። ሀሳብ ነበር መሰለኝ።
አዎ እስሚዙ ሀቢቢ አለ። አፎን አላየሁም። ሀሳብ ካለ ቀጥሉ። ዊስፐርም ሀቢቢ ሀሳብ ካለ።
ወአለይኩም ሰላም ኢምሮ፣ አይ ጥሩ point ስለሆነ ጣልቃ ላለመግባት ነው። ምናልባት ቤተልሔም ግን የያዛት ነገር ይሄ ስለ crucifixion ኑ ወይም ደግሞ ስለ ስቅለቱ I think የያዛት ነገር እና ከሱ ጋር የተያያዙ ነገሮች ነው የያዛት። እኔ ግን ቤተልሔም በደንብ focus እንድታረግ የምፈልገው ከስቅለቱ በላይ የስቅለቱ ዓላማን መቀበል ላይ ነው። በጣም point ኡን ትንሽ አንቺ እንድትቀበዩ እንዳትቀበዩም ሊያደርግሽ የሚችለው ብዬ ነው የምገምተው። Okay፣ እስልምናው ላይ እንደምታውቂው የኢየሱስ አልተሰቀለም ተብሎ ነው የሚታመነው አይደለ? አንቺም እንደምታውቂው ወይም ሰምተሽም ከሆነና ዓላማውን ከማስረዳት አንጻር አንቺ ያንን ዓላማ የመቀበልሽ ጋር እንዴት ነሽ? ቤቴ ላይ የመሰቀሉ ዓላማ።
እሺ፣ እሱ actually ለእኔም ጥያቄ ነው። ግን currently ያለሁበት point ምንድነው? ክርስቶስ የተሰቀለው ለ salvation እንዲሰጠን፣ ግን አምላክ ሆኖ አይደለም የተሰቀለው፣ የሰው ሰው ሆኖ ነው የተሰቀለው።
ስለዚህ እሱን ነው እያልኩሽ ያለሁት። ለምሳሌ በዛ time እንደው ተሰቀለ አልተሰቀለም የሚሉ point ኦችን ራሱ ከመሟገታችን በፊት የመሰቀሉ ዓላማውን ካልተስማማንበት ተሰቀለ አልተሰቀለም much point እንትን የሚል ለምሳሌ ኢየሱስ ተሰቅሎ ቢሆን ኖሮ እኛ ሙስሊሞች አሁን ያለን እምነት የሚቀይር ነገር ምንም አልነበረም። እንትኑን ነው የምነግርሽ። አሁን point ኡ background ላይ ያለው ምን ያህል የመሰቀሉ እንትን ምን ያህል ከእምነቱ deviate ያደርገናል ብዬ ለምሳሌ እስልምናችንን ብናመጣው አላህ Subhanahu Wa Ta'ala በጊዜው ኢየሱስ እነዛ አይሁዶች ቢሰቅሉት ኖሮ ወይም አሳልፈው ሰጥተው ቢሰቅሉት ኖሮ አሁን ላይ ያሉ ሙስሊሞች ኢየሱስን አምላክ ነው ብለው የመያዝ ወይም ደግሞ ለኛ ኃጢአት ተብሎ ብሎ ነው የተሰቀለ ብለው የማመን probability ምንም የላቸውም። አሁን ያለነው ሙስሊሞች ምንድነው ነበር የምናምነው? አንድ አምላክ አለ። ከነዛ ከደጋግ ከሆኑ ነብያቶች ውስጥ አንዱ ማለት ነው ሲያስተምር የነበረው ኢየሱስ የተባለ ተሰቅሏል፣ በቃ ሸሂድ ሆኗል፣ በአላህ መንገድ ተሰውቷል፣ ሰቅለውታል ከማለት ውጪ እምነታችን አሁን ላይ ያለው የ salvation ም የምንም እምነታችን የሚቀየር ነገር አይኖረውም። አይሹ ነጥቡ crucifixion እሱ ጋር ነው። Historically ም እንደዚህ debate ማድረግ ይቻላል፣ ግን background ኡን ይሄንን አላማውን እንትን ካልሽ ይሄ ውስጥሽ የያዘው ነገር ተሰቀለ አልተሰቀለም የሚለው ውስጥሽ የያዘው ነገር ይለቅሻል። Proof መጣ አልመጣ መሰቀሉ ጀርባው nothing ከሆነ ገብቶሻል ሀሳቤ?
አዎ ገብቶኛል። እኔ እንትን የኔ point ምን መሰለ፣ ለምሳሌ አሁን በአብርሃም ጊዜ በሙሴ ጊዜ የነበሩ ሰዎች ወደ መቅደሱ የደም መስዋዕትነትን ያቀርቡ ነበረ። ስለዚህ ተመሳሳይ የሆነ analogy ነው ብዬ ነው የማስበው እኔ።
አዎ እኮ ስለዚህ አሁን መስዋዕት ማቅረቡ ሲጀምር እግዚአብሔር የሰውን መስዋዕት አይጠየፋል፣ አይቀበልም። በመጀመሪያ ደረጃ ሲቀጥል አሁንም ልልሽ የፈለኩት እነዚህ አሁን ከአንቺ ስትወለጅ ጀምሮ የሆነ የተረገምሽ ነሽ ወይም ደግሞ እርግማን አለብሽ ተብሎ ያ ሲወራረድ የመጣውን ነገር በኢየሱስ በኩል ነው የሚፋቀው ተብሎ ይህንን እምነት አንቺ ተቀብለሽዋል ወይ ነው። አሁን ይሄን ለምሳሌ አንቺ ሴት ነሽ፣ እኔ ወንድ ነኝ። ለምን ሴት ሆንሽ ተብሎ የምትጠየቂ ከሆነ ትክክል ነው ወይም እኔ ለምን ወንድ ሆንኩኝ ተብሎ ብንጠየቅ ትክክል ነው? አግባብ ነው? አንቺ ለምን ሴት ስለመሆንሽ እኔ ወንድ ስለመሆኔ በምርጫችን ነው አንቺ ሴትና ወንድ የሆነው?
እንትን ኃጢአት ወርሻለሁ ብዬ አላስብም። ግን የሆነ
እርግማንስ አለብሽ? የአዳም
የለብኝም።
ታዲያ የአዳም እርግማንን ምን ሊያደርግ ነው ኢየሱስ የተሰቀለው?
እኮ the same analogy ነው አልኩ። እና አብርሃም እያደረጉ የነበሩት ወደ እግዚአብሔር ለመቅረብ ነው። እኛ ደግሞ ከዛ በኋላ የዋኖስና የበግ ደም አትጠየቁም ይላል። ምክንያቱም የክርስቶስ ደም ስላለ ማለት ነው። ስለዚህ ያንን እንደ analogy ለመጠቀም ፈልጎ ይመስለኛል እግዚአብሔር።
Okay፣ ስለዚህ የኢየሱስ ስቅለት በ Bible መሰረት ምንድነው ማለት ነው point ኡ እያልሽ ያለሽው? ምንን ሊያስተሰርይ ነው የመጣው ማለት
በቃ ለሁሉም ህዝብ እንደ sacrification ነው፣ እንደ መስዋዕትነት። ለምሳሌ አሁን የድሮ ጊዜ የዋኖስ ሲሰው ነበር። ወደ ቤተ መቅደስ ሲገቡ ካህናት ምናምን ነገር በግ ይሰው ነበር፣ ነጭ እንደዚህ እንደዚህ እያለ በጣም ብዙ ህግ ነበር።
እሱ አምልኮ ነው።
ስለዚህ ያንን ህግ ለመፈጸም ነው የመጣው ክርስቶስ።
ያ እሱ አምልኮ ነው።
ህጉን ለመፈጸም ነው የመጣው ትችላለህ።
Sacrification አምልኮ ነው። የኢየሱስ ስቅለት ግን በዋናነት ማለት ነው የኢየሱስ ስቅለት ግን ይሄ በአዳም የመጣውን እርግማን ለማንሳት ነው አይደለ? እርግማን ነበር። ያንን እርግማን ማለት ነው ለማንሳት ነው ነጥቡ። ስለዚህ ይሄንን point አንቺ ተቀብለሽዋል ወይስ አልተቀበልሽውም የሚለው ነው ነጥቡ ዋናው ልልሽ የፈለኩት እሱ ነው። ያ በአዳም በኩል የመጣውን እርግማን ለማንሳት ለምን የሚያስተምረው እሱ ስለሆነ Bible ኡ።
መጽሐፍ ቅዱስ እንደዛ አይልም።
እስሚዞ ይሰማል ድምጽ?
መጽሐፍ ቅዱስ
ኢምራን፣ የቅድሟ ልጅ መጥታለች የተባለች ነው። እሺ አፍዋን።
ይሄ በጣም አሪፍ አመለካከት ነው። By the way የቤቴ እሺ፣ ቀጥል።
የምትይዟ ልጅ።
ተመችቶኛል።
አይ ኢንሻአላህ ጀማል ካለ አስገባት ሀቢቢ ሰለምቴ ሻሃዳ
ሙሉ አድርገው። እሺ ጎዶሎ ነው ኢምራን።
አይ እሺ፣ ሙሉ አድርጌዋለሁ። እሺ እስሚ ጀዛከላህ ገራሚ point ነው ያነሳው። ግን አንድ ሀሳብ ብቻ ነው እዚህ ጋር ማለት ነው። ቤተልሔም አለሽ?
አንድ ይሰማኛል።
እና አብርሃምና እነ ሙሴ መስዋዕት ሲያቀርቡ ማለት ነው። አቅራቢዎቹ እነማን ናቸው?
ነቢያቱ።
ካህኑ ገብቶ አይደል የሚያቀርበው? ካህኑ ገብቶ ያቀርባል አይደለ? ካህኑ ገብቶ ይሄ ራሱ አምልኮ ነው አይደለ?
አዎ ነበር።
ኢየሱስ መስዋዕት አድርጎ ያቀረበው ማን ነው? ወንበዴዎች ናቸው አይደለ? አይሁዳውያን ናቸው አይደል?
ኢየሱስ ራሱን ነው መስዋዕት ያደረገው።
አይ አይሁዳ
ቤተልሔም ራሱን ገድሏል። ኢየሱስ
ገድሏል ሳይሆን አይ ራሱን አልገደለም።
ራሱን አርዷል። ታዲያ ሌሎች ናቸው የገደሉት እኮ። ካህን መሆን የሚገባው ካህኑ ያርደውና ይገለውና መስዋዕት ያቀርብ ነበረ። ራሱን ራሱ ካረደ ሌላ ጉዳይ ነው። የታረደው በግ ነው የሚለው መጽሐፉ። ራሱን ካረደ ሌላ ጉዳይ ነው። ራሱ ካህኑ ነው። ራሱን ያረደበት ካለ የገደለበት ካለ ሌላ ጉዳይ ነው። ኢምራን እሱ ነው የሚልሽ። ቀጥል ኢምራን።
ኧረ ኡስታዝ ከመጣህ መቅ ሂድበት። በቃ ሀሳብ ይሄ ነው የተነሳ ሀሳብ ነው። ከተመቸ
አዎ። አይ ቅድም ምናልባት ማርቆስ ላይ ያለውና ዮሐንስ ላይ ሁለት የተለያዩ ሰዎች ናቸው የተሰቀሉት። ታውቂያለሽ ቤተልሔም?
ምን?
ሁለት የተለያዩ ሰዎች ተሰቅለዋል በ Bible። የትኛውን ነው አንቺ የምትቀበየው? ማርቆስ ላይ ያለውን ነው ወይስ ዮሐንስ ላይ ያለውን ነው?
ላንብበው አንድ
እንየው። እሺ እናንብበው። ኢምራን ክፈት። ማርቆስ 15 ላይ 1 ግባ። በነገራችን ላይ ስሚዞ ሀሳብን ቀይራ ጨርሰሃል። ሰላም አለይኩም ወራህመቱላሂ ወበረካቱ። ስሚዝ interrupt አድርገን እንዳይሆን።
አረ አይደለም፣ ነጥቡ እሷ እንትን ይዟት ነበረ ከቅድም ጀምሮ። ለምሳሌ ስለ አምላክነት ስትጠየቅም no አላምንም ምናምን ስትል ሰማውና so historical ነገሩን ከማንሳት አንጻር የተሰቀለበትን ዓላማ ማወቅ ብዬ በዛ ገብቼላት። ቀጥሉ።
የማን ስልክ ነው ጤጤ የሚለው?
የኢምራን እንዳይሆን፣ የኢምራን አይደለም።
እኔ ጋር የለም። I think ዛሬ የምትባለው መሰለኝ ልሳል የምፈልገው ነው የገባችው።
Okay፣ መጀመሪያ ሻሃዳ ይቅደም አይደል? ህይወት ነውና ነፍስ አድን ነው። ዛራ አሰላሙ አለይኩም። ዛራ።
ሰላም።
አቤት።
እንዴት ነሽ? ሰላም ነው? ዛራ account ሽ ምንድን ነው? የሙስሊም account ነው ወይስ የራስሽ ነው?
የራሴ ነው።
Okay፣ ዛራ ይላል እና ከዛ አንጻር ማን ነው ስምሽ? የክርስትና ስምሽ ማን ነው?
የክርስትና ስሜ ወለተ ሰንበት።
Okay፣ ወለተ ሰንበት ነው። ስምሽ ማን ነው? የክርስቲያን እያለሽ ያለው ስምሽ?
ወርቅዬ።
ወርቅዬ። Okay፣ ጥሩ። መስለም ፈልገሽ ነው አይደለ? በቃ እሺ፣ ኢንሻአላህ ሻሃዳ እንግዲህ ኡስታዝ ሰልማን አለ በመካከላችን፣ እድሉ ለሱ እንስጠውና ኢንሻአላህ ሻሃዳ ያስይዣል ማለት ነው። ኡስታዝ ሰልማን አለ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ኡስታዝ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አረ አንተ አስይዝ።
No፣ አይ እኛ ሁሌ ስለምናስይዝ ነው። ሁሌ ነው የምናስይዘው። እኛ ለሌላ ሰው ነው እድሉ የምንሰጠው። አይ እኛ ሁሌ ነው የምናስይዘው እኮ ነው። አትግደርደራውን አጀሩን ቀብ አድርግ። ያው ነው ወደኛም ይመጣል። አስይዛት።
ግድ የለም፣ ግድ የለም ኡስታዜ።
Okay፣ እንደዛ ከሆነ ኢምራን ያሲዛ በቤቱ በቃ ኢምራን።
ኡስታዝ አንተ አችልም፣ አንተ ባንተ ያምራል።
No፣ እኔ ሁሌ ነው የማስይዘው እኮ፣ እኔ ሁሌ ነው የሚያጋጥመኝ። ሜሴንጀር ላይ በተለይ ደግሞ በቀን በቀን ነው። በቀን አንዴ ወይ ሁለቴ ይመጣል ሰው። ስለዚህ ምንም ችግር የለውም። ቀጥል አሲዝ።
ካልክሽ ጀዘከላ።
ማሜን አስገቡት። ሳትሰልሙ እንዳትሞት የሚለውን አስገቡ።
እሺ moderator አስገባላት ኢንሻአላህ። ያው ዛህራ ስምሽ ትክክለኛ ስም ወርቅዬ ያልሽኝ አይደል? ኢንሻአላህ። ግን እዚህ ጋር ግልጽ ለማድረግ ያክል ዛህራ የሚለው ያንቺ ስም ነው የማን ስም ነው?
ዛህራ አይደለም፣ የቲክቶክ ስም ዝም ብሎ።
አሃ ዛህራ ነው። Okay። ዛህራ የቅድሙ ዛህራ ስላለ ኢንሻአላህ ዛህራ sorry በቃ okay እሺ በቃ እሱን ግልጽ ለማድረግ ያክል ነው። ኢንሻአላህ ያስገደድሽ አካል የለም አይደለ? ዛህራዬ?
በጭራሽ የለም።
የለም። ስለ እስልምና ተመልሶልሻል። ጥያቄ የለሽም እስልምና ላይ?
ጥያቄ የለኝም። በደንብ የመጣሁት።
ማሻአላህ ማሻአላህ። እንደዛ ከሆነ ወደ ሸሃዳ መግባት፣ ሸሃዳ ማለት ምስክርነት ማለት ነው። በእስልምናችን አንድ ሰው ካመነ በኋላ በምላሱ ደግሞ የሚናገረው ነገር አለ። በልብ ማመን ከዛ በምላስ መናገር። ስለዚህ ኢንሻአላህ አሁን ደግሞ ትመሰክሪያለሽ ማለት ነው። እኔ የሚለውን አብረሽ ወይ። እሺ።
እሺ።
እሺ። አሽሃዱ።
አሽሃዱ።
አላ ኢላሃ።
አላህ ኢላሃ።
ኢለላህ።
ኢለላህ።
ወአሽሃዱ።
ወአሽሃዱ።
አነ ሙሐመደን።
አነ ሙሐመደን።
አብዱላሂ።
አብዱላሂ።
ወረሱሉ።
ወረሱሉ።
ወአሽሃዱ።
ወአሽሃዱ።
አነ ዒሳ።
አነ ኢሳ።
አብዱላሂ ወረሱሉ።
አብዱላሂ ወረሱሉ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በአማርኛ ደግሞ እንበለው አንዴ፣ ትርጉሙ ማለት አረበኛው ስለሆነ ወደ አማርኛ ደግሞ እንበለው። ከአላህ በስተቀር።
ከአላህ በስተቀር።
በሐቅና በእውነት የሚመለክ አምላክ እንደሌለ መሰክራለሁ።
በሐቅና በእውነት የሚመለክ አምላክ እንደሌለ መሰክራለሁ።
ነብዩ መሐመድም።
ነብዩ ሙሐመድም።
የአላህ መልእክተኛና
የአላህ መልእክተኛና
ባሪያ መሆናቸውን መሰክራለሁ።
ባሪያ መሆናቸውን እመሰክራለሁ።
ነብዩ ኢሳም።
ነብዩ ኢሳም።
የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ።
የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አልሐምዱሊላህ፣ ለዓለማቱ ጌታ ምስጋና ይገባው። ከጨለማ ወደ ብርሃን፣ ከጥልመት ወደ ብርሃን መተሻልና አልሐምዱሊላህ። ከዚህ በኋላ እህቴ ወርቅዬ ሙስሊም ሆነሻል ማለት ነው። ያው እንግዲህ አንድ ሰው ሙስሊም ሆነ ሲባል ምንድነው? በቃ አላህን ብቻ ነው የሚገዛው፣ እሱን ብቻ ነው የሚያመልከው ማለት ነው። ስለዚህ ከዚህ በኋላ አንቺ ሙስሊም ነሽ አልሐምዱሊላህ። ሲቀጥል ደግሞ ንጹህ ነሽ፣ ምንም ኃጢአት የለብሽ። አምላካችን ምንድነው የሚለው ቁርአን ላይ? يغفر لهم ما قد سبق አለ፣ ያለፈው ነገር በሙሉ ይማርላቸዋል። ስለዚህ አንቺ ምንም ኃጢአት የለብሽም፣ ከዚህ በኋላ ንጹህ ሙስሊም ነሽ ማለት ነው። አልሐምዱሊላህ። ስለዚህ ከዚህ በኋላ ዲንሽ ላይ በርቺ፣ ቁርአንን በደንብ ቅሪ፣ ተማሪ። ያው እስልምና ማወቅ ስለሆነ በርቺ እውቀት ላይ። ሲቀጥል ደግሞ ከዚህ በኋላ ወንድሞች እህቶች አሉሽ ማለት ነው። እኔ የዲን ወንድሞች እዚህ ጋር ሙሉ የምታያቸው guest ላይ የምታያቸው በሙሉ ወንድሞች እህቶች ናቸው። በችግርሽ ችግራችን፣ ደስታሽ ደስታችን ነው። ኢንሻአላህ በሁሉም ነገር ከጎንሽ ነን። አሁንም follow አድርጌሻለሁ ኢንሻአላህ። በውስጥ ቂራትም አለ እዛው group እናስገባሻለን ማለት ነው ኢንሻአላህ። አላህ እንኳን ከጨለማ ወደ ብርሃን መጣሽ፣ ደስ ብሎኛል። ኡስታዝ ይቀጥል።
ማሻአላህ ማሻአላህ፣ አላህ ጽናቱን ይወፍቅሽ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። ማሻአላህ በርቺ፣ ተበራቺ። ኢንሻአላህ ዛህራ አለሽ?
ማሜን አስገቡ አንድ ጊዜ።
ዛሃራ፣ ዛሃራ ያቺ ከላይ ያለችው ዳወቱ ለአንቢያ ዛህራ አለሽ?
አለሁ አለሁ።
አይ ያችኛዋን ዛህራ፣ ዛህራ የምትባል ሌላ ናት፣ ከላይ ያለችው የስምሽ ሞክሴ።
ሌላ
አዎ ማሻአላህ ከእሷ ጋር contact አድርጊና ወደ ደርስ group ግቢና ቁርአን ቅሪ፣ ትምህርት ተማሪ፣ በርቺ። የሚያስፈልግሽን ነገር በአጠቃላይ የእውቀት ነገሮች ማንኛውም ጥያቄ ሲኖርሽ እዛው group ላይ ትጠይቂያለሽ፣ ትማሪያለሽ። እሺ።
እሺ።
ስምሽ ማን እንዲባል ትፈልጊያለሽ?
እኔ እንጃ አሁን አልወሰንኩም ስሜ።
Okay በቃ ስም አውጡላት እስቲ ያጀማ ስም አውጡላት፣ ስም አውጡላት። ዛሃራ ትባይ። ዛሃራ።
እሺ።
Okay ዝም አሉ ሁሉም። እሺ ዛሃራ ብለንሻል። ማሻአላህ ብርቄም አሪፍ ነው። ምርቅዬ ምርቅዬና ወርቅዬ ማሻአላህ። አይ ይሁን ማሻአላህ። ወደ እንትናችን እንሂድ። ይግባለሽ ልጁ የምትይው ማሜ የሚባለው
እሺ።
ማሜን አስገቡላት።
የለም ነው
ቦታ አለ።
ቀጥል ኡስታዝ።
ቤተልሔምን ሻሃዳ እናስይዛለን ስንል ዛህራ የያዘች እኮ ብርቅ የያዘች።
ቤተልሔም ልጅቱ ሄደች።
እነዚህ ሰዎች ዝም ካልኳቸው እኔንም እዚሁ ላይ ሲይዙኝ ነው ብላ ነው የፈለገችው። አሰላሙ አለይኩም ቤቲ ማና መሲ።
ወአለይኩም ሰላም ኡስታዝ። ለካ ሰላም አልተባባልንም ቅድም ሄደ። እኔ እኮ ታውቃለህ፣ አሁን እኮ በቃ ተዘጋጅቼ እየጠበቅኩ ያለሁት ኢየሱስ ለእንትን ነው፣ ልክ እንደ እነ አብርሃምና እነ ሙሴ መስዋዕት እንዳቀረቡት ነው ስትል ገርሞኝ ስለዛ ላወራ በጣም ተዘጋጅቼ እየጠበቅኩ ነበር። የለችም ቤት።
አዎ በጣም የተለየ ነው እንትኗ ራሱ ስሚዝ ሲጠይቃት የነበረው ነገር በቃ ለአምልኮ ክፍል የሚሆን ነገር ነው። እርድ ያቀርቡ ነበር። ለዛም የሚሆን ነው፣ ለአምልኮ እንዲሆነን ነው የታረደው። በቃ የታረደውም ደግሞ ሰው ነው።
ቤቲ ካለሽ ነይ ግቢ። እስሚዝ በጣም አሪፍ ጥያቄ ነው የጠየቃት። በነገርህ ላይ አሁን በክርስትና ዓለም ኡስታዝ ልብ ብለህ ከሆነ ዝም ብለን እንገታገታለን እንጂ የስቅላቱ ዓላማ ምን እንደሆነ የማያውቁ ብዙዎች አሉ። በተለይ መጽሐፍ ቅዱስ ላይ ያለውን የተጻፈውን አያውቁትም። በቃ ለምሳሌ በእስልምና ኢየሱስ አልተሰቀለም ይላል፣ ያኔ እነሱ ተሰቀለ ይላል። በቃ አልተሰቀለምና ተሰቀለ የምትለዋን ብቻ ነው እንጂ እንትን የሚሉት ዓላማው ምንድን ነው የሚለውን ነገር አያውቁም። ያ ጀማዓ ቤቲ ካለሽ ነይ ግቢ፣ ወይም ሌሎቻችሁ እንደዚህ አይነት ነገር አው ቤቲ መተሻል። በጣም ጥሩ ኡስታዝ ግን አፉ በለኝ ላውራ።